ኔትወርክ ምንድን ነው፣ እንዴት ነው የሚሰራው የሚለውን በጥቂቱ እያወራን አብረን ቆይታ እናደርጋለን። ወደዛ ወደ ውስጥ ከመግባታችን በፊት እናንተ በስልክ ቁጥራችን የምትመልሱልን ቲክቶክ የት ተጀመረ? አሁን የመጣ ብዙ ሰዎች እየተጠቀሙት ያለው አንዱ የ network type ነው አይደለ? እርስ በርስ እንደ social media ወይም ደግሞ ማህበራዊ ድረገጾች ከምንላቸው መካከል አንዱ ነው። የት ተጀመረ የሚለውን ብዙዎቻችሁ ስለምታውቁ እሱን ትነግሩናላችሁ። ለወደፊት ደግሞ ጥቅሙ ምንድን ነው፣ እንዴት ነው መጠቀም ያለብን፣ ምን አይነት ስርዓት ሊኖር ይገባል የሚለውን በደንብ ማወቅ ስላለብን እሱ ላይም አብረን ቆይታ እናደርጋለን። ስለዚህ ጉዳይ ስናወራ መጀመሪያም ኔትወርክ ምንድን ነው የሚለውን ነው ቅድሚያ ማውራት ያለብን። ኔትወርክ ማለት በሁለት device ኦች ወይም ደግሞ ጉዳዮች ወይም ሰዎች መካከል ያለ ግንኙነት ማለት ነው። ብቻውን አንድ ኮምፒውተር ኔትወርክ አለው ልንለው አንችልም። ስለዚህ ኔትወርክ ማለት ከኮምፒውተር ጋር ብቻ የተያያዘ ብቻ ሳይሆን የሰዎች ኔትወርክ ልንለው እንችላለን። የተለያዩ እቃዎች ያላቸው ግንኙነት ልንል እንችላለን። የማህበራዊ ግንኙነቶች ልንል እንችላለን። ብዙ አይነት ኔትወርክ ሊኖር ይችላል። እኛ ግን እሱም የጠየቀን ይህ ነው ብለን ስለምናስብ የኮምፒውተር ኔትወርክ ምንድን ነው የሚለውን ለማውራት እንሞክር። ስለዚህ ኔትወርክ ማለት አሁን እያወራኋችሁ እንዳለው ቅድም ያያችሁት አንድ ኮምፒውተር ብቻ ነው። ኔትወርክ ስንል አንዱ ኮምፒውተር ከሌላ ኮምፒውተር ጋር ወይም አንዱ እቃ ከሌላ እቃ ጋር ያለው የእርስ በእርስ ግንኙነት ማለት ነው። ስለዚህ ይሄ መች ነው የጀመረው? ስለዚህ ይሄ ሲጀመር የራሱ process ኦች እንዳሉት ሁላችንም እናስባለን እና ይሄ communicate የምናደርግበት የኮምፒውተር ኔትወርኮች መካከል ቅድም እዚህ ጋር እየጠየቅኳችሁ ያለሁት አንዱ ለምሳሌ ቲክቶክ መች ተጀመረ እንዳልኳችሁ ልክ እንደዛ እንደነ ፌስቡክ አይነት network based የሆኑ ወይም ደግሞ እርስ በርስ የሚያገናኙ ወይም ኮምፒውተሩ ከፕሪንተሮቻችን ጋር፣ ከካሜራዎች ጋር፣ ከተለያዩ እቃዎች ጋር ያለው ግንኙነት ሊሆን ይችላል። ወይም ደግሞ እዛው folder ውስጥ ደግሞ ያሉ ወይም ደግሞ ኮምፒውተሩ ላይ ያሉ ከሌላ ኮምፒውተር የምናገኛቸው ፋይሎች ሊሆኑ ይችላሉ። እዛው ኮምፒውተር ላይ ሲሆን ኔትወርክ ልንለው አንችልም። ስለዚህ አንዱ ኮምፒውተር ከሌላ ኮምፒውተር ፋይል ሲወስድ፣ ካሜራ ሲጠቀም፣ ፕሪንተር ሲጠቀም፣ የሌላ ሰው ኮምፒውተር ጋር ደግሞ መረጃ ሲልክ ይሄ networking እንለዋለን ወይም እርስ በርስ ያለ chain ማለት ነው። ኔትወርክ እና ኢንተርኔት ይለያያል። ኢንተርኔት እነዚህ ኔትወርኮች ለመጠቀም የምንጠቀምበት አንዱ መንገድ ነው። ኢንተርኔት ሳይኖር እርስ በርስ አንድ ቤት ውስጥ አንዱ ኮምፒውተር ከሌላ ኮምፒውተር ጋር፣ ከሌላ ኮምፒውተር ጋር ምን ሊኖረው ይችላል? ኔትወርክ ሊኖረው ይችላል ማለት ነው። ስለዚህ ይሄ ኔትወርክ የምንለው ጉዳይ እዚህ ጋር እንደምታዩት በ1961 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ ሊዮናርድ ክሊኒሮክ proposed the idea of the computer network in his paper። በወረቀት ላይ ይሄን network idea propose ተደርጎ የተጀመረበት ነው በሊዮናርድ ማለት ነው። ከዛ በኋላ ነው አሁን እያደገ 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 መጥቶ ምኖች መጥቷል። አሁን የምታዩትን በ1991 ጀምሮ እዚህ ጋር የምናየው World Wide Website የምንለው WWW በዓለም አቀፍ ደረጃ ያለውን የጋራ ኔትወርክ የሚደረግበት፣ ይህ ማለት ኢትዮጵያ ሆኖ ከአሜሪካ ጋር፣ ከቻይና ጋር፣ ከአውስትራሊያ ጋር networked የሆነ የተገናኙ system ኦች ያደጉበት ማለት ነው። ከየት ጀምሮ? ከአንድ ኮምፒውተር ወደ አንድ ኮምፒውተር ከሚደረግ ኔትወርክ ጀምሮ ዓለም አቀፍ የሆነው ደግሞ እዚህ ጋር በምታዩት በ1991 እንደ አውሮፓውያን አቆጣጠር በቲም በርነር ሊ ምክንያት እያደገ መጥቷል። ይህ ደግሞ type ኡን ስናይ personal area network PAN፣ local area network LAN፣ metropolitan area network ደግሞ በጣም ትልቁን ሰፊውን ቦታ የሚይዘው፣ ሜትሮ ማለት the big አይደለ? ከዛ ደግሞ wide area network የምንላቸው እነዚህ type of network ሆነው እናገኛቸዋለን። ቀላሉ ግን ሀሳቡ ልክ እሱ እንዳለው የተጀመረ በ1961 ዓመተ ምህረት በሊዮናርድ አማካኝነት idea ው የመጣና እየሰፋ የሄደ ጉዳይ ነው ማለት ነው። ስለዚህ ይሄኛው ኔትወርክ ከመጀመሪያው ጀምሮ አሁን ለምሳሌ ከአንድ ወደ አንድ ብለን ካሰብነው social፣ ከዛ local area network ስንለው ደግሞ እነዚህ በአንድ ቦታ ላይ ያሉ ከፕሪንተር ጋር ከተለያዩ device ኦች ጋር ያለው ግንኙነት፣ ከዛ ከፍ እያለ ሲሄድ ደግሞ ሜትሮፖሊቲያን ደግሞ ስንል በአንድ ከተማ ውስጥ ያለ ግንኙነት፣ ከዛ ደግሞ wide area ደግሞ ስንል እጅግ በጣም ሰፊ በሆነ በዓለም አቀፍ ደረጃ ቅድም World Wide Website ብለን እንዳልነው ዓለም አቀፍ ደረጃ እርስ በርስ ኮምፒውተሮች ኔትወርክ ሆነው ወይም የሚገናኙበት ነው ማለት ነው። ስለዚህ ከትንሽ ጀምሮ ከአንድ ቤት እስከ ዓለም አቀፍ ደረጃ ድረስ ኔትወርክ ሊኖር ይችላል። ይህ ደግሞ የኮምፒውተር ኔትወርክ ላይ ብቻ መሰረት አድርገን ስንነጋገር ማለት ነው። እናንተ ግን ቲክቶክ የት ተጀመረ የሚለውን ትነግሩናላችሁ። ስለዚህ በአጭሩ ኔትወርክ ግንኙነት ነው። ስለ ኮምፒውተር ስናወራ ከአንድ ቤት ጀምሮ፣ ከአንድ ሰፈር፣ ከዛ ከአንድ ከተማ አህጉር ድረስ የሚያደርስ ትልልቅ የኔትወርክ type ኦች ወይም አይነቶች ደግሞ አሉ ማለት ነው። እሱን ለመጠቀም ደግሞ ቅድም የተባሉት እርስ በርስ የሚገናኙበት በመሬትም የሚሄዱ data cable ኦች አሉ። ደግሞም በሰፊው ደግሞ በሳተላይት ላይ የምንጠቀምባቸው መረጃ የምናገኝባቸው ደግሞ እነዚህም መረጃዎች የምናገኝባቸው ልክ እዚህ ጋር እንደምታዩት እንደ አንቴና linked የሚሆኑበት ደግሞ የኔትወርክ ማሳለጫ መንገዶች ደግሞ ይኖራሉ። ስለዚህ እናንተ የት ተጀመረ፣ የት ተጀመረ የሚለው የሁለቱንም ትነግሩናላችሁ።